ከወንጌል ውስጥ ምንም አይነት ማስረጃ ማግኘት ባይቻልም ይህን ወንጌል የጻፈው ማርቆስ የተባለው ዮሐንስ መሆኑን የጥንቷ ቤተ ክርስቲያን ሙሉ በሙሉ ትቀበላለች። ከሚሰጡት ማስረጃዎች ሁሉ ዋነኛ የሚባለው በ140 ዓመተ ምህረት ገደማ ፓፒያስ ከተባለው የቤተ ክርስቲያን አባት የተገኘው ነው። ይህም ማስረጃ አንደኛ፣ ማርቆስ ለሐዋርያው ጴጥሮስ የቅርብ ሰው ስለነበረ ጌታ የተናገረውን ያደረገውን ሁሉ ከእርሱ አግኝቷል። ሁለተኛ፣ ማርቆስ ስለ ጌታ የጻፈው የታሪኩን ቅደም ተከተል የጠበቀ መረጃ አግኝቶ ሳይሆን ጴጥሮስ ለጥንት ቤተ ክርስቲያን እንደ አስፈላጊነቱ ይሰብክ የነበረውን መሠረት አድርጎ ነው። ሶስተኛ፣ ማርቆስ ይህን የወንጌል መልእክት በጥንቃቄ ጠብቆ ዘግቧል። እንግዲህ በዚህ አመለካከት መሰረት የማርቆስ ወንጌል የጴጥሮስ ስብከት እንደሆነና ይህንኑ ስብከት ማርቆስ የተባለው ዮሐንስ አቀነባብሮ መልክ አስይዞ አቅርቧል ወደሚል መደምደሚያ ላይ ያደርሳል። ሐዋርያት ሥራ 10:37።